አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ በዛሬው ዕለት በርካታ ጉዳዮችም ወደ እናንተ ይዘን ቀርበናል። ከመረጃዎቹ ጋር አብረናችሁ የምንቆየው እኔ ሙሐመድ ንጉስ አብዱና ባልደረባዬ ኡመር ተማም በጋራ በመሆን ነው። በዛሬው ዕለት የምንመለከታቸው ጉዳዮች አንደኛው የኦሮሚያ አስተዳደርና ጸጥታ ቢሮ የተወሰደው እርምጃ ተመጣጣኝ ነው ብሏል። በሰሞኑን በግጭት ምክንያት የተነሳው ማለት ነው። እንዲሁም እነ አቶ ጀዋር መሐመድ ከኮቪድ-19 ነጻ ስለመሆናቸው ተገልጿል። ወደ ውጭ ደግሞ ስንወጣ በሊቢያ በደረሰ የጀልባ አደጋ አምስት ህጻናትን ጨምሮ በርካቶችም መሞታቸው ተሰምቷል። እንዲሁም ጆ ባይደን ከጨለማው ዘመን አውጣችኋለሁ ዘንድም ምረጡኝ ማለታቸው እንዲሁም ሌሎች ጉዳዮችም ይዘናል። እስከ መጨረሻው አብራችሁን ቆዩ። ከሰሞኑ በኦሮሚያ ክልል የተከሰተው አለመረጋጋት ለመቆጣጠር የተወሰደው እርምጃ ተመጣጣኝ መሆኑን የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ነው ያስታወቀው። በኦሮሚያ ለተቃውሞ በተጠሩ ሰልፎች ምክንያትም የሰዎች ሕይወት መጥፋቱን ተከትሎ የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል ከመጠቀም እንዲቆጠቡም የኢትዮጵያ ሰብአዊ መብት ኮሚሽን ጥሪ ማቅረቡ ይታወሳል። በክልሉ በአሳሳ፣ አሰቦት፣ አወዳይ፣ ባሌሮቤ፣ ጭሮ፣ ደንገጎ፣ ድሬ ጣራ፣ ዶዶላ፣ ገለምሶ፣ ጌሪን፣ ሀሮሚያ፣ ሄራናና ሻሸመኔ ባሉ ከተሞች የሰዎች ሕይወት ማለፉን ኮሚሽኑ ከተለያዩ ምንጮች መረጃ እንደደረሰውም በትላንትናው ዕለት ባወጣው መግለጫ አስፍሮ ነበር።
አው ማሚ፣ ልክ ነህ። የሰዎች ሕይወት ያለፈውም የኦሮሚያ ተቃዋሚ ፓርቲ ፖለቲከኞች እንዲለቀቁ በተጠራ የተቃውሞ ሰልፍ መሆኑን ተጠቅሷል። በኦሮሚያ ክልል የአስተዳደር ጸጥታ ቢሮ ኃላፊ አቶ ጅብሪል መሐመድን ስለተፈጠረው አለመረጋጋት በጸጥታ ኃይሎች ተመጣጣኝ ያልሆነ እርምጃ ተወስዷል መባሉ ነው አስተባብለዋል።
አዎ፣ ኮሚሽኑ ያወጣው መግለጫ ብዙ ስህተት አለው ያሉትም አቶ ጅብሪል መግለጫው ላይ ሰላማዊ ሰልፍ በወጡ ሰዎች ላይ ማለቱን በማንሳት ሰላማዊ ሰልፍ የሚባል ነገር እንደማያውቁም ገልጸዋል። እንደ አስተዳደርና ጸጥታ ኃላፊው የተካሄደው ሁከት ነው ሁለተኛው ስህተት ይሉታል ደግሞ ይህን አቶ ጅብሪልም ሰልፍ የወጡ ሰዎች የፖለቲካ ፓርቲ አመራሮች ይፈቱ ይላሉ። የፓርቲ አመራር ስለሆነ የታሰረ የለም፣ በወንጀል ስለተጠረጠሩ ነው የታሰሩት ሲሉም ያስረዳሉ።
በሶስተኝነትም መግለጫውን ለማስተባበል የተጠቀሱት ምንጫቸው ፌስቡክ ነው። ጉዳዩ ከሚመለከተው አካል ምላሽ አልጠየቁም የሚል ነው። የተወሰደው እርምጃ ተመጣጣኝ አይደለም የሚለውን ክስ ሲመልሱ ተመጣጣኝ ያልሆነ እርምጃ ከተወሰደ ማየት ይቻላል፣ እስካሁን ባለው የተወሰደው እርምጃ ተመጣጣኝ ነው ብለዋል።
አዎ፣ አቶ ጅብሪል የተደረገው ነገር ሰላማዊ ሰልፍ ሳይሆን ሁከት ነው ካሉ በኋላም የመንገድ የመዝጋት ሙከራ፣ ንብረት ለመዝረፍ፣ የትራንስፖርት መስጫ ተሽከርካሪዎችን ለማሰባበርና መንገደኞችን ላይም ጠርሙስ ውስጥ ቤንዚን ጨምረው ክብሪት ለኩሶ ለማቃጠል መሞከሩና ባንክም ለመዝረፍ የተሞከረበት ቦታ መኖሩም ገልጸዋል። በእንደዚህ አይነትም ሁኔታ ይላሉ የኦሮሚያ አስተዳደርና ጸጥታ ቢሮ ኃላፊው፣ መኪና ሁሉ ተጓዥ 30 ሰው ከሚሞት አንድ ሰው መሞቱ ግድ ይላል። እንደዚህ አይነት እርምጃ ነው የተወሰደው፣ ይህም ይቀጥላልም ብለዋል። እንግዲህ ዶዶሎ የቆሰለ ፖሊስ፣ የሞተ የመንግስት ካቢኔ አባል አለ ያሉትም አቶ ጅብሪልም የገደለው ሰውም እንዲቆም ተነግሮት እምቢ በማለቱ ጸጥታ ኃይሎቹም እርምጃ መውሰዳቸውም ተናግረዋል።
አክለውም ይህ ሲሆን እንደዚህ አይነት እርምጃዎች የማይወሰዱ ከሆነ የሕግ የበላይነት የሚባለው የታለ ታዲያ ሲሉ ጥያቄ ያቀርባሉ። ወደ ቀጣዩ መረጃችን ስናልፍ እና አቶ ጀዋር መሐመድ ከኮቪድ-19 ነፃ መሆናቸውን ተገልጿል። ፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በትላንትና ውሎ በእነ አቶ ጀዋር መሐመድና በ14 ተጠርጣሪዎች የቅድመ ምርመራ መዝገብ ባለፈው ቀጠሮ የተሰጡ ትዕዛዞች አፈጻጸምና የአቃቤ ሕግ ምስክሮች ለመስማት ነበር ትናንት ሐሙስ ነሐሴ 14 2012 ቀጠሮ የያዘው። በትላንትናው ዕለትም ባለፈው ቀጠሮ የተሰጠው ከነበሩ ትዕዛዞች አንደኛው ተጠርጣሪዎቹ የኮቪድ-19 ምርመራ እንዲደረግላቸው የሚል ነበር።
አው፣ የፌዴራል ፖሊስ ኮሚሽንም ከኢትዮጵያ ጤና ኢንስቲትዩት የተላከ የኮቪድ-19 ምርመራ ውጤት ማስረጃን ለፍርድ ቤቱ አቅርቧል። በማስረጃው መሰረት አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ ሀምዛ አዳነ ወይም ቦረና እናም አቶ ሸምሰዲን ጣሃ ከኮቪድ-19 ነጻ መሆናቸው በችሎቱ ላይ ተነግሯል። በሌላ በኩል በሌላ ቀጠሮ ትዕዛዝ ተሰጥቶበት የነበረው የአቶ ጀዋር መሐመድ የሕክምና ጉዳይ ነበር። ፍርድ ቤቱም አቶ ጀዋር መሐመድ የሕክምና አገልግሎት እንዲያገኙም ትዕዛዝም ሰጥቶ ነበር።
አዎ፣ አቶ ጀዋር መሐመድ በትላንትናው ዕለት ሕክምና እንዳላገኘና አሁንም እየታመመ እንደሆነ፣ ምግብ ስለበላ ያስመልሰኛል፣ ያስቀምጠኛል በማለት የጤንነታቸው ሁኔታ አስረድተዋል። አቶ ጀዋር ለሕይወታቸው ካላቸው ስጋት የተነሳ በማያውቁት ሐኪም መታከም እንደማይፈልጉ ነው ጨምረው የተናገሩት።
የፌዴራል ፖሊስ ኮሚሽንም ሕይወቴ ላይ ስጋት ስላለ ነው ጥብቅ ጥበቃ እንዲያደርግልኝ ያለው። እኔም የመንግስት የሕክምና ተቋማትን ንቄ ሳይሆን ለሕይወቴ ካለኝ ስጋት አንጻር በግል ሐኪሜ መታከም የፈለግኩትም ለዚሁ ነው ብለው አስረድተዋል። ከዚህ በተጨማሪም አቶ ጀዋር መሐመድ ሰኞ ዕለትም መርማሪ ፖሊስና አቃቢ ሕግ እርሳቸው ጋር በመገኘትም የግል ሐኪማቸውን ጠርተው መታከም እንደሚችሉ ነግረዋቸው የነበረ ቢሆንም በወቅቱ ግን የሐኪማቸው ስልክ ስላልነበራቸው በነጋታው መጥተው እንዲያክሟቸው ቢጠሯቸውም እንዲያክሟቸው እንዳልተፈቀደና እንዲመለሱ መደረጉም ተናግረዋል።
አዎ፣ በዚህ ጉዳይ ላይ አቃቢ ሕጉ በወቅቱ አስቸኳይ ሕክምና የሚያስፈልጋቸው ከነበር ሐኪሞቹን ጠርተው እንዲታከሙ ነግረዋቸው ነበር። ይሁን እንጂ ስልካቸው የለኝም በማለት ሊታከሙ አልቻሉም። ከዚህ ውጭ ግን ባለው ደንብ መሰረት ነው መታከም ያለባቸው በማለት ለችሎቱ አስረድተዋል።
የፌዴራል ፖሊስ ኮሚሽንም አቶ ጀዋር መሐመድ በፌዴራል ፖሊስ ሪፈራል ሆስፒታል ሁኔታዎችን ማመቻቸቱና እዚህ የሚታከሙ ከሆነም ለሕይወታቸው ዋስትና እንደሚሰጥም ተናግሯል። ፍርድ ቤቱ የግራ ቀኙን ክርክር ካዳመጠ በኋላ የሕገ መንግስቱን አንቀጽ 1 በመጥቀስም አቶ ጀዋር መሐመድ በግል ሐኪማቸው የመታከም መብት እንዳላቸው ይህም እንዲፈጸም ትዕዛዝም ሰጥቷል። በስተመጨረሻም ችሎቱ የተጠርጣሪዎችን እንዲሁም የአቃቢ ሕግ አቤቱታ ላይ ትዕዛዝ ለመስጠት እንዲሁም ደግሞም የአቃቢ ሕግ ምስክሮችን ለመስማትም ለነሐሴ 18 2012 ተለዋጭ ቀጠሮም ሰጥቷል።
ወደ ውጭ ዜናዎች ስናልፍ በሊቢያ በደረሰ የጀልባ አደጋ አምስት ህጻናት ጨምሮ በርካቶች መሞታቸውን ተሰምቷል። በሊቢያ ባህር ዳርቻ ባጋጠመ የጀልባ አደጋ አምስት ህጻናት ጨምሮ ቢያንስ 45 ስደተኞች መሞታቸው ነው የተባበሩት መንግስታት የስደተኞች ድርጅት ያስታወቀው።
ጀልባዋ ከ80 በላይ ሰዎችን አሳፍራ እያቀናች ሳለ ዘዋራ የተባለ የሊቢያ ባህር ዳርቻ የሞተር ፍንዳታ እንዳጋጠማት የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ነው ያስታወቀው። ይህ አሳዛኝ መርዶ የሰማውም በአካባቢው አሳ አስጋሪዎች እርዳታ ከተረፉት 37 ስደተኞች እንደሆነም ታውቋል።
የተባበሩት መንግስታት የሰብአዊ መብቶች ኮሚሽንና ዓለም አቀፉ የስደተኞች ድርጅት ስደተኞቹ ፍለጋና የነፍስ አድን ስራ መሻሻል እንደሚገባው ጥሪ አቅርበዋል። ድርጅቶቹ እንዳሉት ትኩረት ተሰጥቶ ካልተፈለጉና የነፍስ አድን መንገድ ካልተፈጠረ በሜዲትራንያን ባህር አሁንም የበርካታ ሰዎች ህይወት ሊጠፋ ይችላልም ብለዋል።
በዚህ ዓመት ብቻ ከሊቢያ ወደ አውሮፓ ለመግባት የሜዲትራኒያን ባህርን ለማቋረጥ ሲሞክሩ ከ300 በላይ ሰዎች የባህር ሲሳይ ሆነው ቀርተዋል። በዚህ ዓመት ብቻ ከሊቢያ ወደ አውሮፓ ለመግባት የሜዲትራኒያን ባህር ለማቋረጥ ሲሞክሩ ከ300 በላይ ሰዎችም በባህር ውስጥ ሞተዋል። ይሁን እንጂ በሀገሪቷ ባለው ግጭት፣ አስከፊ የሰብአዊ መብት ጥሰትና ያለማስረጃ የሚፈጸሙ እስር ሳቢያ በዚያ ያለው ሁኔታም ለስደተኞቹ እጅግ አደገኛም ሆኗል። አደጋ ካጋጠማቸው ጀልባ የተረፉት ስደተኞችም በአብዛኛው ከሴኔጋል፣ ማሊ፣ ቻድና ጋና የተሰደዱ ሲሆኑ ሊቢያ ከደረሱ በኋላም በቁጥጥር ስር ስለመዋላቸውም ተዘግቧል። ወደ ቀጣዩ መረጃችን ደግሞ ስናመራ ጆ ባይደን ከጨለማው ዘመን አወጣችሁ ዘንድም ምረጡኝ እያሉ ይገኛሉ። አራተኛ ቀኑን በያዘው የዲሞክራቶች ታላቅ ጉባኤ የማሳረጊያ ንግግር ያደረጉትም ጆ ባይደን የድቅድቅ ጨለማ ዘመን ሊያበቃ ይገባል ብለዋል። እጩ ፕሬዚዳንትም ጆ በይፋ የዲሞክራቲክ እጩነትም ተቀብለዋል።
አዎ፣ ጆ ባይደን በፖለቲካ ውስጥ ብቻ 47 ዓመታትን አሳልፈዋል። አሁን 77 ዓመታቸው ሲሆን በህዳር 3 ምርጫ ቢመረጡ ወደ ዋይት ሀውስ ሲገቡ 78 ይሆናቸዋል። ከትውልድ ግዛታቸው ዊልሚንግተን ዴልዌር በቀጥታ ባደረጉት መራር ንግግር ራሳቸውን ብርሃን፣ ዶናልድ ትራምፕን ደግሞ በጨለማ መስለዋል።
አሁን ያለን ፕሬዚዳንት ብዙ ቁጣ ቀስቅሷል፣ ብዙ ፍርሃት ፈጥሮብናል፣ ብዙ ከፋፍሎናል ሲሉ የትራምፕ ዘመን ለአሜሪካ ምጥ ሆኖባት እንደቆየ አመላክተዋል። አሁን የህዝብ ስሜቶችና አስተያየቶችን በሚተነበዩ የዳሰሳ ዘዴዎችም የአሜሪካ ህዝብ ልቡ በተወሰነ መልኩ ወደ ባይደን እንደዞረም እየተነገረ ነው። ከፍርሃት ይልቅ ተስፋን፣ ከልብ ወለድ ይልቅ እውነትን፣ ከአድሎ ይልቅ ደግሞ ፍትህን ይዤ እመጣለሁ እያሉ ይገኛሉ ጆ ባይደን። የተወደዳችሁ የቢላል የቀትር የመረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር አብረናችሁ የቆየነው እኔ ሙሐመድ ንጉስ አብዱና ኡመር ተማም በጋራ በመሆን ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።